ሰውየው በዚህ አጋጣሚ ልንገራችሁ፣ ነፃ ሊወጣ ይችላል። ይሄንን ሆዳችሁ እየቆረጣችሁ እወቁት። ለምን ይሄንን ነገር ሲጠይቁ ማለት ነው ሁለት ማስረጃ ስለቀረበ ነው። የሆስፒታሉ ግን አንደኛው ሆስፒታል ወንጀል እንዳለበት የታወቀ ነው። ህዝብ ይሄንን ማወቅ አለበት። በቃ ሆስፒታሉ ጋር ስህተት ተሰርቷል። ምርመራ የሌለው ሆስፒታል ፈርሞ በጓደኝነትም በምንም ሰጥቷል። ልንገርሽ፣ ይሄ ነው ትልቅ ችግር የፈጠረው፣ ህዝብን የማበጣበጥ ሴራ ነው የተሰራው። ለዚህ ፍርዱን እንግዲህ ፈጣሪ ይስጠው።
እዚህ ጋር እናቱ ሀሳብ አለኝ ከጋበዝሽኝ።
አንተ በፊት ኢቲ ኒው ነው ካሳቀት።
እኔ ላውራና ከዛ በኋላ በተራ በተራ ማውራት ይሻላል። አሁን የኔ ሀሳብ ምንድን ነው? እሷ ያለችው እውነቷን ነው። ልጅየው ነጻ የመውጣት እድል አለው። ምክንያቱም ምንም ማረጋገጫ የለም። እንደ medical professional ደግሞ የአሚን ጄኔራል ሆስፒታል evidence እንደ እውነት መታየት አይችልም። ምክንያቱም forensic center ያለው ፈለገ ሕይወት ነው። Forensic specialist ያለው እዛ ነው። የልብ specialist እያለ የአንጀት specialist ስለ ልብ ማውራት ስለማይችል ማለት ነው። ስለዚህ በ specialist ሐኪሞች ነው እዛኛው ቦታ የታየችው። እዛኛው ጋር ደግሞ ያለው ሪፖርት እንደሚያሳየው ከሆነ sign ኦቹ የመደፈር አይመስሉም to be honest እንደ medical professional። ምክንያቱም አንደኛ hymen ኗ ወይም ክብረ ንጽህናዋ intact ነው፣ እንዳለ ነው፣ አልተቀደደም። የአለመቀደድ ግን አልተደፈረችም ማለት አይደለም ነው የሚለው። ሁለተኛ ይሄ ክብረ ንጽህናዋ ዙሪያው ቀይ ቀይ ሆኗል ብሏል። እሱ ደግሞ ማንኛውም ሰው ከሞተ በኋላ እንደዚህ soft የሆኑ የአካላችን body ዎች ላይ capillary የሚባሉ ትንሽዬ የደም ስሮች ናቸው ያሉት። እነሱ ይፈነዳሉ ኦክሲጅን ስለሚያጡ። ስለዚህ እሱ ደም መኖር ማስረጃ መሆን አይችልም። ሲቀጥል ደግሞ እዛ ጋር የፈለገ ሕይወት ሪፖርት እንደሚያሳየው ከሆነ ፊንጢጣዋና ከክብረ ንጽህናዋ ዝቅ ብሎ ያለው የእንትኑ አካል ቱቦው ሰፍቷል ነው የሚለው። እሱ dilate አድርጓል ማለት ነው። እሱ ደግሞ ማንኛውም ሰው ሲሞት nerve innervation ስለሚያቆም እነዚህ muscle ኦቻችን ጡንቻዎቻችን relax ያደርጋሉ። ብዙ ሰው ሲሞት ወደ ታች ይሄ ሰገራውን እንትን ይላል፣ ሽንቱን ይሸናል። ይሄ ተፈጥሯዊ ነው። ስለዚህ ያለው ማስረጃ even ልጅቷ መደፈሯ እንኳን proof ማድረግ አይቻልም። ሲቀጥል ከኋላም ከፊትም ከደፈራት አይደለም ሆዱ ደረቅ ያለ ሰው እንኳን ይቀደዳል። የህፃን ልጅ ፊንጢጣ ቀርቶ ማለት ነው። እሱን ደግሞ አይስቱትም፣ አይተውት። ሌላም ጀማሪ ሐኪም ራሱ ተማሪ ራሱ ሐኪም ራሱ አይቶ አይስተውም፣ ይቀደዳል። ቢያንስ ፊንጢጣዋ መቀደድ ነበረበት። እነዚህ ምልክቶች አልታዩም። በዚህ ሁኔታ ማለት የምፈልገው የመንጋ ፍርድ፣ የደቡብ ፍርድ የአንዱን ሰው ሰምቶ ከመፍረድ ይልቅ የዛሬ ስንት ዓመት ዊሊያም ሙሊንስ ጆንሰን የሚባል ሰውዬ እንደዚህ የወንድሙን የወንድሙን ልጅ የ4 ዓመት ሴት ልጅ ደፍረሃል ተብሎ ከፊትም ከኋላም ከዛ ገላሃታል ተብሎ ታስሮ ያውቃል። ከ12 ዓመት በኋላ ነው case ኡ እንደገና ሲጠራ ሰውየው ነፃ ሆኖ የወጣው። ስለዚህ ለፍርድ አንቸኩል። ሰውየው even ንጹህ የሚሆን የመደፈሯ ራሱ እርግጠኛ መሆን pediatrics ይኖረዋል፣ የእናቶችም ማዋለድ ምናምን አገልግሎት ይሰራል። ነገር ግን እንደዚህ አይነት crime ኦች ሲታዩ forensic medicine ተብሎ ለብቻው ይሰጣል ትምህርት። Normal ሐኪም ከሆንሽ በኋላ እንደገና ተምረሽ ነው specialist የምትሆኘው እንደዚህ አይነት case ኦችን ለማጣራት። እና በሚያስቅ ሁኔታ ያ ዊሊያም ሙሊንስ ያልኩሽም ሰውዬ ላይ እንደዚህ ተመሳሳይ ምልክቶች ይሄ ፊንጢጣዋ dilate አድርጓል፣ vaginal canal ሏም እንደዚሁ dilate አድርጓል የሚል ሪፖርት ተሰጥቶ በዛ ብቻ ነበር ሰውየው ለ12 ዓመት የታሰረው፣ የገዛ ወንድሙን ልጅ ማለት ነው። ከዛ በኋላ ከ12 ዓመት በኋላ ነው ሰውየው ስላልተገደለ ነው እንደዚህ አይነት ፍርድ ተሰጥቶ ነፃ ሊወጣ የቻለው።
ይቅርታ፣ ጥያቄ ልጠይቀው። በጣም ይቅርታ።
ይቻላል።
አዎ፣ አንዴ ልጠይቀውና ታዲያ ለምንድን ነው ከሁለት ቦታ አማንና ማለት ነው ፈለገ ዮርዳኖስ፣ ፈለገ እንትን ህይወት ጽሁፍ ማለት እንዴት ነው? ሁለት ሆስፒታል ፈርሞ መስጠት ይችላል? ከይቅርታ ጋር።
No፣ አይችልም። አንደኛ
አሁን እኮ ሁለት document እኮ ነው ያለው ፍርድ ቤት።
ገባኝ እኮ፣ እሱን እኮ ነው ለማስረዳት እየሞከርኩ ያለሁት። የልብ ሐኪም እያለ የአንጀት ሐኪም ወጥቶ ስለ ልብ case ማውራት አይችልም። የአእምሮ specialist እያለ የልብ specialist ስለ አእምሮ case ወጥቶ ማውራት አይችልም። More ወይም ደግሞ የአእምሮ specialist ኡ ስለ ልብ ቢያወራ የልብ specialist ኡ አይ ይሄ ነው ካለ የልብ specialist ኡ ነው መደመጥ ያለበት። ምክንያቱም እውቀቱን ህይወቱን dedicate አድርጎበታል፣ አሳልፎበታል።
ጥያቄ አለኝ፣ አንዴ ልጠይቅህ።
ይቻላል።
Okay እሺ። አሁን አንተ ባልከው ማለት ነው፣ እነሱም ከምንድን ነው ስሙ ከአሜን ሆስፒታል፣ አሜን ሆስፒታል ላይ ያለች ተደፍራ እንደሞተች ማስረጃ ይዘው ለበለጠ መረጃ ወደ ፈለገ ህይወት ልከዋታል። So የፍርድ ውሳኔ ላይ ሲሰጥ ደግሞ እች ልጅ ታንቃና ተደፍራ ስለሞተች ተብሎ ፍርድ ቤቱ ውሳኔ ሰጥቷል። መረጃው፣ wait, wait፣ አልጨረስኩም። መረጃው የተለያየ ከሆነና አንተ እንደምትለው እነሱም okay ለበለጠ መረጃ ለ forensic ብለው ፈለገ ህይወት ልከዋታል። So ፈለገ ህይወት ያወጣው ማስረጃ ያ ከሆነ ፍርድ ቤቱ ለምንድን ነው በዚህኛው የፈረደው ብለህ ትላለህ? ይህ መልስ።
እኔ ተጨማሪ በሱ ላይ ጥያቄ አለኝ። ማለትም እሱ ላይ ጨምረህ እንድትመልሰው ማለት ነው። አባቱ።
እሺ።
Hello፣ ምንድነው ከነቅድሙ ምንም አላወራውም እና አሁን ሌላ introduction ምናምን ከማውራት በፊት እዚህ ላይ ፍርድ ቤት በሚወስንበት ሰዓት ሁሉንም መረጃ ሰብስቦ ነው፣ በሁለቱም በፈለገ ሕይወትም ሆነ በአምን የመጣውን መረጃ መነሻ አድርጎ ነው እንግዲህ ውሳኔ የሰጠው እና ይሄ።